አገባቸው? የፈለገውን ነገር ቢፈጥር እግዚአብሔር የንጹሐን ደም አልፈሰሰም ወይ? ዛሬስ ሰው በሰይፍ አይቆረጥም፣ በእሳት አይቃጠልም።
ቀንሞስ ቀናንሞስ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበራችሁ የሀገረ ስብከቱ የመምሪያ ኃላፊዎች፣ የተከበሩ መላከ ሰላም ባህሩ ሙሉ ዓለም የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ የተከበራችሁ ሊቃውንተ ቤተክርስቲያን፣ ዛሬ የዕለቱን ትምህርት ያስተማሩ ሊቀ ጠበብት ስጦታው፣ ከሌሊቱ ጀምራችሁ እስካሁን ድረስ በአገልግሎት ላይ የነበራችሁ ያላችሁ ሊቃውንት፣ እግዚአብሔርን በረከት ለማግኘት በዚህ ዘመን በዚህ ሰዓት አስቸጋሪ በሆነ ሌሊት ነፍሳችን ትቀርበናለች ብላችሁ ወደ ቤተ ክርስቲያን መጥታችሁ እስከዚህ ሰዓት ቆማችሁ እግዚአብሔርን በጸሎት የጠየቃችሁ ምዕመናንና ምዕመናት፣ ሕፃናትም ሳይቀር እንደምን አረፈዳችሁ? እንዴት አረፈዳችሁ? ሰዓቱ ትንሽ ገፋ ያለ ስለሆነ ብዙ አላቆያችሁም። 2-3 ደቂቃ መልእክት ማስተላለፍ ፈልጌ ነው። ዛሬ በዓሉ ታላቅ በዓል ነው። ቅድም ያሏችሁ ተፍጻሜተ ሰማዕት ቅዱስ ጴጥሮስን ተርከው ነግረውናል። ተፍጻሜተ ሰማዕት የሆነ አይመስለኝም በዛሬ ዘመን። መጽሐፉ ይላል ግን የሰማዕታት መከራቸው ተጠቃሎ ተፍጻሜተ ሰማዕት የሚያሰኝ ዘመን ላይ ደርሰናል። ዛሬስ ሰው በሰይፍ አይቆረጥም፣ በእሳት አይቃጠልም። ቤተ ክርስቲያኗ እስከ ንዋየ ቅድሳቷ በሙሉ ለእሳት አልተዳረገችም። አገልጋዩዋ ካህናት ሊቃውንቱ በሰይፍ አልተቆረጡም። መናንያኑ በገዳም ውስጥ ተፈልገው ዓይናቸው እያየ ስቃይ አላዩም፣ አልሞቱም፣ አልተቆረጡም፣ ደማቸው አልፈሰስም። የንጹሐን ደም አልፈሰሰም ወይ? እና ሆኖም እግዚአብሔር ይቁጠረው። ቃለ ሕይወት ያሰማልን መምህራችንን። በእውነት ሕይወቶሙ ውእቱ ለጻድቃን ሞቶሙ ሕይወቶሙ ውእቱ። በዚህ ዓለም ጥሪት ቁሪት የሌላቸው ጻድቃን ሲሞቱ ሕይወታቸው ነው። የሚኖሩት በሕገ እግዚአብሔር ስለሆነ፣ ንጽሕ ጠብቀው ከዓለም ርቀው ስለሆነ፣ ሞቶሙ ውስተ ለጻድቃን ሕይወቶሙ ውእቱ ነው ጥቅሱ። እኔ የምወስደው ሕይወቶሙ ውእቱ የሚለውን ነው። ስለዚህ በሕገ እግዚአብሔር የሚኖሩ፣ ንጽሕ የሚጠብቁ፣ ከዓለም የራቁ፣ እግዚአብሔር ብትወዱኝ ትእዛዜን ጠብቁ ያለውን ቃል የጠበቁ የፈጸሙ ሰዎች ሲያርፉ ሲሞቱ እንደሌላው ሰው ሞቱ የሚያሰኝ አይደለም። አረፉ፣ ሕይወት አገኙ፣ ተስፋ መንግሥተ ሰማያትን ወረሱ ብለን ነው የምንናገር እንጂ ሞቱ አንላቸውም። ሞቱ የምንላቸው በዚህ ምድር ላይ ቅድም ያልነው ነገር እጃቸው ሲወሰልት፣ ዓይናቸው ያልተገባ መንገድ ሂዶ ሲያይ፣ እግራቸው ያልተገባ መንገድ ሲሄድ፣ እጃቸው ያልተገባ ያልደከሙበትን ሲያነሱ፣ ቅድም ያልናቸው የኃጢአት ጓዳዎች ውስጥ ገብተው ድርሻቸውን የወሰዱ ሰዎች ሲሞቱ ሞቱ፣ በስጋቸውም በነፍሳቸውም ሞቱ። ሞቱ የሚባሉ እነሱ ናቸው እንጂ እነዚህ ሰማዕታት፣ ቅዱሳን፣ ደናግል፣ መነኮሳት አባቶቻችን ቅዱሳኑ ሲያርፉ አረፉ፣ መንግሥተ እግዚአብሔርን ወረሱ ብለን ነው ምንናገር። ቅዱስ ጴጥሮስም ቅድም እንዳሉን በመስኮት አውጥቶ አንገቱን ሲሰጣቸው ሳይሰቀቅ ያቺ ተስፋ የሚያደርጋትን መንግሥተ ሰማያት ለመውረስ ነው እንጂ ሌላ ምክንያት አልነበረውም። ዛሬ በእውነት የእግዚአብሔር ተአምርም የተሰራበት ቀን ነው። ዛሬ አንዱ ተፍጻሜተ ሰማዕት ቅዱስ ጴጥሮስ ነው። በወንጌሉ ጊዜ በቅዳሴው ጊዜ የተነበበው ወንጌል ደግሞ እግዚአብሔር ተአምር የሰራበት ዕውር ሆኖ የተወለደና በኋላ የእግዚአብሔር ተአምራቱን የገለጸበት፣ ፈዋሽነቱን የገለጸበት፣ ርኅሩህነቱን የገለጸበት ቀን ነው። ለዘዕውሩ ተወልደ፣ በልጅነቱ ጀምሮ ዕውር ሆኖ የተወለደ ልጅ ነበረ እና ሰዎቹ ይህ ልጅ በእናት አባቱ ኃጢአት ወይስ በራሱ ኃጢአት የተወለደ እንዲሁ ሆኖ እንደ ሰው ተስተካክሎ ያልተወለደ ብለው ጠየቁ። ጉድ እኮ ነው። ምን አገባቸው? የፈለገውን ነገር ቢፈጥር እግዚአብሔር። አሁን የአንድ ሰው ዓይኑ ሾርነን ቢል የለም የእገሌ ዓይን ሾርናና ነው የሚባለው። እግዚአብሔር የፈጠረው እኮ ነው። ጆሮ ቀና ቀና ብሏል ይላል። እሱ ሊያስተካክለው ነው። ዝም ብሎ እግዚአብሔርን ነው ማድነቅ እንጂ በፍጡሩ ላይ መዝመት ምን አመጣው? እነዚህ ተንኮለኞች ሰዎች ይህንን ተናገሩ። እግዚአብሔር ግን እንዲህ አለ፣ እሱም አልበደለ፣ እናት አባቱም አልበደሉ። ነገር ግን የእግዚአብሔር ስራው ሊገለጥ ነው አለ። ስለዚህ እግዚአብሔር ያንን ዕውር ሆኖ የተወለደ ልጅ፣ ዕውር ሆኖ ተወልዶ ያደገ ትልቅ ሰው የሆነ መንገድ ዳር ተቀምጦ እናንተ የምታዩኝ እኔ ማላያችሁ እያለ እየለመነ የሚተዳደር ሰው፣ እግዚአብሔር ግን ያን ሰው አልረሳው። ምራቁን ከመሬት ጋር አገናኝቶ ቅብት ቅብት አደረገና ሂድና ታጠብ ፈሳሽ ውሃ ብሎ ላከው። ሄደ። ሲታጠብ ዓይኑ በራ፣ እያየ ተመለሰ። ዛሬ እልል ብላችሁ እግዚአብሔር የእግዚአብሔር ስራ ሊገለጥ ብዙ ነገሮች በዓለም ውስጥ ይሰራሉ። ከዛ በኋላ ነው ሰዎቹ ለምን ዳነ? በዕለቱ ሰንበት ስለነበረ እንዴ በዕለተ ሰንበት ሙሴ ያዘዘውን ሕግ አፍርሷል ለማለት ለመወንጀል የሚሮጡ ሰዎች ነበሩ። እግዚአብሔርን ለመወንጀል በእውነት የሚያሳዝን ነው እኮ ሰው ሰው ወንጀል አምላኩን የሚወነጅል ሰው ዛሬም እንኳን እንዴ ይህ ሰውዬ እሑድ ለምን ተፈወሰ? በእውነት ያሰኛል እንዴ? አሁን እኛ እዚህ ተሰብስበን ደዌ ቢኖርብን እግዚአብሔር ቢፈውሰን ለምን ተፈወሳችሁ ይባላል? እንኳን ደስ አለህ፣ እንኳን ለኛ ተስተካከልህ፣ እንኳን ለኛ ብርሃን አየህ ተብሎ አምላኩን ያመሰግናል ሰው እንጂ እንዴት እሑድ ቀን እንዲህ አይነት ስራ ይሰራል? ይሄ በፍጹም ነቢይ ሊሆን አይችልም። ነቢይ ሊሆን አይችልም። ከዛ በኋላ ወላጆቹን አስመጥተው ይህ ዕውር ሆኖ የተወለደው ልጃችሁ የእናንተ ነው ያሏት፣ ተጠራጥረውት ማለት ነው። አንዳንዶቹ መንገድ ላይ ሲለምን ያየነው አይደለም ይመስለዋል እንጂ አሉ። ይመስለዋል እንጂ አይደለም። ከዚያ በኋላ ለምን እናቶች ወላጆቹን አንጠይቅም ብለው ሰብስበው አመጣው።
ልጃችሁ ይህ ነው ወይ ልጃችሁ? አዎ ልጃችን ነው። እንዴት ዓይኑ በራለት? እሱ ትልቅ ሰው ነው፣ ጠይቁት። እሱ ይንገራችሁ፣ ያስረዳችሁ የሆነውን ነገር። ያ ምክንያቱም በዚያ ዘመን አምላክን ያመሰገነ ሰው ከምኩራብ እንዲወጣ ውግዘት ስለነበረ ማለት ነው፣ ፈርተው። እሱ ግን ወደኋላ አላለም። አንተ ምን ትላለህ? ስለፈወሰ ሰው ሲል ነቢይ ነው እላለሁ አለ። እንዲያውም ሰግዶለታል፣ አመስግኖለታል በእውነቱ። ስለዚህ ሰው ዛሬ ትልቅ በዓል ነው ምላችሁ፣ ድርብርብ ያለ በዓል ነው ምላችሁ፣ ሌሎችም ሰማዕታት ያሉበት ነው። በዚያ ላይ ደግሞ የመድኃኒታችን የኢየሱስ ክርስቶስ በዓል ነው ዛሬ። ሰንበትም ማለት እግዚአብሔር ማለት ነው። ሰንበት ማለት አነ ውእቱ እግዚአ ለሰንበት፣ የሰንበት ጌታዋ እኔ ነኝ። ስለዚህ በዕለተ ሰንበት ዕውራንን የሚያበራ፣ ለምጻሞችን የሚያነጻ፣ ድውይ የሚፈውስ አምላክ ስለሆነ ዛሬ በዚህ ቀን ተሰብስበን እኛም ከገጠመን ችግር እግዚአብሔር ይፈውሰን፣ ከምንፈራው ነገር እግዚአብሔር ይሰውረን። ሁላችንም በሽተኞች ነን፣ ጤነኞች አይደለንም። አሁን ልብ መታመም ብቻ አይደለም፣ ሲያስቡ ማደርም ህመም ነው። ሲጓዙ ማሰብም ህመም ነው። ሰላም ማጣትም ህመም ነው። ፍቅር ማጣትም ህመም ነው፣ ደዌ ነው። ስለዚህ እግዚአብሔር የፍቅር ባለቤት ነው፣ የሰላም ባለቤት ነው። ሰላሙን ይስጠን፣ ፍቅሩን ያጎናጽፈን።
ቀንሞስ ቀናንሞስ።